አልፈልግም።
ፊትሽ እኮ ደስ ይለዋል ደግሞ እዚህ ጋር የምታስቅሽ እግዚአብሔርን መጣ ሲባል ፊቷ ደስተኛ ትሆናለች።
ኧረ እባክህ።
ምን እያለችሽ ነው?
እየመከርኳት ነበር። የግል ወሬ እያወራን ነበር። አይመለከትም አንተ።
ጽቡቅ
ፍጹም መስሎኝ ነው የሳቅኩት የምር።
አይደለም።
አሁንም ይቅርታ ታደርጊልንም?
ይቅርታ የማድረግ ያለ ማድረግ ጉዳይ አይደለም ሲጀመር እኔ እዚህ ስመጣ ራሱ እኔ እሷን አገኛታለሁ ብዬ አይደለም ፍጹምን አገኘዋለሁ ብዬ አስቤ ነው የመጣሁት።
እኮ በቃ እኮ ስህተት ሰራን እና
ግን
እሺ ሀይሚዬ ስሚ፣ እኔ በጣም ትልቅ ምክንያት አለኝ እንደዚህ ያደረኩበት እና እሺ አንቺ ፍቅር ውስጥም ገብተሽ ከሆነ እሺ ይቅርታ፣ ግን ደግሞ እኔ ብሞት ልቀበሉ አልችልም።
የጠበቅኩት
በአንድ ሳምንት ምናምን ውስጥ
አይ እኔም አልኩኝ እልህ ሊሆን ይችላል።
እርግጠኛ ነሽ ሀይሚ? እኔ እሺ በቃ እኔ አንቺ አሁን የአንቺ ፍላጎት እኮ ነው ያከብራለሁ፣ ግን ደግሞ እኛንም እንደዛ ተቀይመሽ ምናምን እንዲሆን አልፈልግም። ሁሉ
እኔ አልተቀየምኳችሁም። ይኸው እሷንም እያልኳት ነበር።
አይናችሁ ማየት አልፈልግም ምናምን እኮ ነው። እሺ ስልካችንን እንኳን ለምን አታነሽም? እሺ
እሱ የኔ ምርጫ ነው።
ግዴታ ፍጹም ሲደውል ነው የምታነሺው?
ምን ላድርግ? እሺ
እለኛ ታነሺልንም ቢያንስ
ብቻዬን መሆን ነው የምፈልገው። የምር በጣም እኮ ነው የተሰማኝ። እኔ ላይ ያረጋችሁት ነገር እኮ በጣም ነው የሚከብደው።
እሺ በቃ ስህተት እኮ ሊሆን ይችላል። እሺ አውቃለሁ እኮ ግን ደግሞ እኔ ምክንያት አለኝ። ያረኩበትን ምክንያት እንኳን ስሚኝ እኮ እኔ ጊዜ ሰጥቼ እነግርሻለሁ አልኩሽ እኮ አይደል?
እኔ የምምለው እሱ ነው። ማናችንም ፍጹምም እኔም መሀላችሁ ሳንገባ ሁለታችሁ አውርታችሁ የምፈቱት ነገር ነው የሚሆነው። ገባሽ አይደለ? በእርግጥ እዚህ ስራ ላይ እኔና ፍጹም ብንካተትበትም እጃችን ቢኖርበትም
እንደዛ ማድረግ እኔ በጣም ያናደደኝ ነገር እንደዚህ ማድረግ አልነበረባችሁ ነው፣
አልነበረብንም። ልክ ነሽ፣ ልክ ነሽ። አንቺ ባይዘው ልክ አይደለሽም አይደለም፣ ግን
በጣም አናዳችሁኛል። እኔም እኮ እንዳንቺ በጣም ተናድጄ ምናምን እኮ እችል ነበር አይደል? የዛኔ እንዴ?
ለምንድን ነው የምናናድድህ
እንደዛ አደርጋችሁኝ ዝም እንድላችሁ ነበር የምፈልጉት አሁንም እኮ ያደረግኩት ነገር እኮ ተበቅዬ ነው በቃ።
እኮ አሁን ያደረግከው ነገር እሺ እና ፍጹምን እኔ ስሜት ላይ እንዲቀልድ እኮ ነው ያደረግከው። መጥቶ
ምን አለሽ? አብሮሽ እኮ ነው የሆነው አይደል? በጣም እኮ እየተከታተልኩ ነው የምታደርጉትን ነገር እሺ አሁን ሃይሚ እኔ እኮ ሶሲዬ ስሚኝ፣ ነገሩን ቶሎ እንዳልቋጫው እያረጉ የነበሩት ነገር ሃይሚ ያንን ነገር አልቀበልም ብላ ገግማ ቁጭ ብላለች።
እኮ። እና ታዲያ እኔ ደግሞ
ታውቂያለሽ፣ እኔ አልፈልግም ምናምን እያለች ስለነበር በቃ እሺ normal ነው ብዬ ሌላ terror ውስጥ ከመከታት እሷ ካልፈለገች ምንም ሌላ ኮሽታ ይነሳል ብዬ አላሰብኩኝም። ለዛ ጸጥ ብዬ ቀጠልን እንጂ እኮ ሌላ ነገር ባይ ቶሎ ላስቆመው እችል ነበር። እንዴ ከምን ተነስተሽ ነው እኔ አልፈልግም እንዲህ የምታስብ ከሆነ ይቅርብኝ ምናምን እያልሽ ጀመር
አያስደስትህም ማለት
እኮ እንደዛ እያልሽ የነበርሽ ልጅ እንዴት ነው የምትለወጪው? አሁን ተጫወታችሁ ቢላልሽኝ እኮ ነው ነገሩ እንዳላቆመው አንቺ
ነገሩን በሙሉ በጣም በቃ አመንኩ። መጀመሪያ አላመንኩኝም፣ አልተቀበልኩትም ከራሴ ጋር። እኔ እንዴት ብዬ ላስረዳችሁ ሊገባችሁ አይችልም። አሁን
የሆነ somebody ሳምንት ከአንቺ ጋር ቢውል መጥቶ አፈቅርሻለሁ ቢልሽ ልትዩ ነው
እንዴ? ምን ማለት ነው? ከተመቸኝ ከተመቸኝ እኔ ከዚህ በፊት ፍቅር ይዞኛ ቃል እየነገርኩ እኮ ነው።
ፍቅር ይሄ ነው እንዴ? እኮ ፍቅር ይሄ ነው። ሃይሚ የፈለገ ምናምን የትኛውም ሰው እሺ፣ አሁን አንቺ ወይ ራሷን እየፎገረች ነው አፍቅሬ ያለው ምናምን እያልሽ ማለት ነው። ያን ፍቅር ሊሆን ይችላል። ተጎጂ ነው የምትሆኚው ሃይሚ። ቢያንስ ስልክ አውርተሽ እንኳን እንዲህ እንዲህ ነው ስንልሽ ለምንድን ነው መልስ ማትሰጪን ለኛ? ስንደውል ለምን አታነሽም?
አልፈለኩም።
ምን አጠፋን? Prank እኮ ነው ያደረግነው።
አላጠፋችሁም፣ ግን እኔ ከዚህ በኋላ አልፈልግም።
እኛም ማግኘት ነው የማትፈልጊው?
እኔ ከፍጹም ጋር መገናኘት ብቻ ነው የምፈልገው። ፍጹም አሁን ራሱ
ምንድን ነው የነካሽ? እሺ
አንቺ ስትስቂ ፍጹምን ቀጥረሽ የመጣ ነበር የመሰለኝ። የሳኩት ለዛ ነበረ፣ ግን የጠበቅኩት ሌላ የሚሆነው ሌላ።
ምን ሆነሽ ነው? እርግጠኛ ነሽ ግን በምታወሪው ነገር?
ልጅ ነሽ ትረጅኛለሽ ብዬ አስቤ ነበር።
እረዳሻለሁ። አሁንም
እኮ ለእኔ በዚህ ሰዓት የሚያስፈልገኝ ብሩክ ሳይሆን ፍጹም ነው።
እኔ ተረዳሁኝ፣ ግን አሁን እኔ የምለው ተረጋግተሽ አስቢበት። ይሄ ነገር ፍቅር ሳይሆን እልህ ነው። ከፍጹም ጋር አንድ ቀን ምንም ነገር
አላሳለፋችሁም ነው። ሃይሚን ምንድን ነው? እኔ እኮ ነገር የምታረጉትን ነገር በሙሉ እኮ አውቃለሁ እኔ ሃይሚ
እኮ እሱ ምንም እኮ ያደረግነው ነገር የለም።
እና ታዲያ ምንም normal የፍቅርም ወሬ ሳያወራሽ ምንም ሳይልሽ አብሮሽ ሆኖ እንዴት ነው እኮ ነው ሃይሚ ያደረግነው።
አልፈልግም ብሩክ፣ የኔ ህይወት ላይ ቀለድክ። በጣም በጣም ነው የቀለድከው። ልቀቀኝ።
አይ ምክንያት እንኳን ስሚኝ። እሺ ምክንያት አለኝ እኮ።
አልፈልግም፣ ምክንያት አልፈልግም፣ ማብራሪያ አልፈልግም። እንዴ ምንድነው የምሰማ?
ለምንድን ነው ረጋ ብለሽ ማትሰሚኝ?
አልፈልግም።
እሺ እኔ ሳደርገው ነው ጥፋት prank ኡ?
አላጠፋህም አንተ። ያጠፋኸው ግን እሱን እንዳፈቅረው ማድረግህ ነው።
በሳምንት እንዴት ነው ሰው የምታፈቅረው?
እንዴት ይሄን አላሰብክም?
ቀልድ ነው እንዴ? እኔ አንቺ ስለማቅሽ እኮ ነው። ታዲያ
ፍቅር ቀልድ አይደለም እያልኩ ነው።
እና ታዲያ ፍቅር ካልሆነ በአንድ ሳምንት ውስጥ
እኔ የእናንተን ጓደኝነት ተጣሉ አልተጣሉ ብዬ ለመመለስ ደፋ ቀና እላለሁ። እናንተ እኔ ላይ
እኮ የምንፈልገውን አግኝተናል እኮ ነው የሚያልንሽ።
እኔ የምትፈልገው ምንድነው? አይመለከተኝም። እሱ አንተ ስለምትፈልገው ነገር አይመለከተኝም። የእኔ ህይወት ግድ የሚል ከሆነ እኔ እሱን አፍቅሬዋለሁ። ከፊቴ ዞር በሉ፣ አታስፈልጉኝም። በቃ ሲጀመርም ይቅርታ አልፈልግም። አጠገቤ እንዳትደርሱ አልፈልግም።
ሃይሚ ነይ፣ ሃይሚ ነይ፣ እሱ አይደለም። ቆይ ቀስ በይ በማርያም ይባስ አታስጨንቂን።
ተውኝ፣ ተውኝ፣ በቃ ልለምናችሁ፣ እሺ በምትወዱት ልለምናችሁ፣ በቃ ተውኝ።
እሺ ይቅርታ። እሺ እሺ ይቅርታ፣ እሺ
እሺ ይቅርታ። እኔ አንተ ተውና እኔ ግን ይቅርታ ልልሽ እፈልጋለሁ። እንደዚህ አይነት ጸባይም ስብዕናም ስለሌለኝ ስለዛ አይደለም ያለግነው ነገር ልክ
ችግር የለብኝም። ለምን እንዳፈቅረው አደረጋችሁኝ።
አንድ ሳምንት እኛ እኮ አንቺ ስለ እኔ አብሶ ስለምተማመንብሽ እኮ ነው እንደዚህ አይነት ነገር ያደረኩት።
እንደዚህ አይነት ታሪክ አታቀኝም፣ አታቀኝም።
አላቅሽም ማለት ነው። እኔ አንቺ ሃይሚ የምታወሪውን ነገር ግን ታውቂያለሽ?
እየለመንኩ ነው፣ ልቀቀኝ።
ታውቂያለሽ የምታወሪውን ነገር እርግጠኛ ነሽ?
በደንብ ነው የማውቀው። እየነገርኩ ነው ብሩኬ፣ ልቀቀኝ፣ ልቀቀኝ። በቃ አጠገቤ እንዳትደርስ አልፈልግም።
ሃይሚ የምታወሪውን ነገር እያለሽ
በደንብ ነው የማውቀው። በቃ እኔ እንዳፈቅረው አድርገኸኛል። ምትረዳኝ ከሆነ ጓደኛህን አፍቅሬዋለሁ። በቃ ቢያንስ እሱ ካልተረዳኝ አንተ ንገርልኝ፣ አይመለከተኝም።
ሃይሚ
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ።
ነገር ምን ደስ ይላል።
ምን ነው
ፀጉርሽ
ምን ነው? ምን ነው? ወጣ ብለህ ነው እንዴ?
አንቺ እንዲጀመርሽ
እባክህ ፋሽን ነው እኮ። አሁን ሁሉም ሰው አይደል የሚያደርገው እንትን ምን ሆነ?
እሺ ሚሊዮን follower ገባሽ።
አይደለም እንትን እኮ ነው በመኪና ስለሚሄድ ብዙ ሰውማ አያየኝም መንገድ ላይ።
መኪና ይዘሻ
ድሮ እኮ በታክሲ ምናምን ስለሚሄድ ምናምን ነው ነበር።
ችግር ነው ሂጃብሽን ያስለበሰሽ?
አይደለም ችግር ነው ሳይሆን
አለፈልሽ አሁን
አይደለም። በፊት በታክሲ ምናምን ስመጣ በእግሬ ስመጣ ምናምን ብዙ ሰው ያየኛል። አሁን ግን በመኪና ስለሆንኩ ብዙ ሰው አያየኝም።
መቼ ነው ደረትሽ የምትከፍቺው ሱሪ የምትለብሺው?
አይ አልለብስም። ሂጃብ ብቻ እኮ ለምን መሰለህ ብዙ ሰዎች ማለት ነው ሂጃብ በጣም ጥምጥም ሳደርግ ምናምን መላጣ ምናምን መስላችኋለሁ እና ፀጉር የላትም ፀጉር ስለሌላት ነው ምናምን ይሉኛልና እና እንዳለኝ ላሳያቸው ፈልጌ እኮ ነው።
የምርሽን ነው?
ትንሽ ቀን እኮ ነው አሳይቻቸው። ከዛ እንደ ሁኔታው
ኧረ ለውጥ ከበደ ለውጥ ነው። አንድ ሳምንት እንኳን አትቆይም? ትንሽ አንድ ሳምንት እንኳን ሰው እኮ አንድ አመት 2 አመት ምናምን ምቾት ላይ ቆይቶ ነው። በአንድ ሳምንት ችግር ነው እንደያዝሽ አንቺ።
የነገ ማን ያውቃል?
ለምን ሱሪ ለብሰሽ አልመጣሽም ታዲያ? ሱሪ ምን ነው ብቻውን ፀጉሩ?
አይደለም አልወደድኩም ፀጉሬ።
እዚህ ያቺ እጅ ላይ አስገቢ ውስጥ ታስጠላ።
እንዴ ነው ለማስገባ? አንተ ደግሞ ፋሽን ነው እኮ።
የምን ፋሽን? መቼ የመጣ ፋሽን
አሁን እንዴ ብዙ ሰው ላይ ታታቅምና ነው
እና ሁሉም በረከከ አንቺ መበረከክ አለብሽ።
አይ
ግዴታ ነው። እኔ እኮ ግርም እኮ ነው። 1 ሚሊዮን follower ስትገቡ ትንሽ ሲያልፍላችሁ ምናምን እንትን የሚለቀቅ ሰይጣን አለ ነው ብቻውን
ነው አይደለም። አሁን እንደዚህ ሰው ብዙ ሰው ስለሚያወጣ አንዳንድ ሰው የአሁን ዘመን ሰው ስለሚያወጣ ወጣቶች ምናምን ሙስሊም ሴቶች ምናምን ስለሚያወጡ ማለት ነው እኛ ፋራ ነው የምንመስለው እና ፋራ እንዳልሆነ ለማሳየት
አሁን እኮ ፋራ ነሽ
እንዴ? አሁንማ ፋራ አይደለሁም እንጂ ምን ሆነ ነው?
አንቺ ምን ሆነሽ ሂጃብሽ ምናምን አይደል የሚሉት?
አዎ አይ እንትን ፀጉር የላትም ምናምን የሚሉም ስላሉ እኮ ለእነሱ ብዬ እኮ ነው።
በይ በይ አጀዝቢያች አስገቢ ውስጥ ታስጠላለን።
እኔ ምንድን ነው አንተ ደግሞ አካበድክ እኮ በእናትህ።
አንቺ ግን እንደዚህ አይነት ቀልድ አይመቸኝም፣ ወላሂ አይመቸኝም። አንቺ ደግሞ መቼ መጣሽን ባህሪ ነው
እንዴ? ምን ችግር አለው? አሁን በእግሬ ስለማልሄድ ብዙ ሰው አያየኝም።
ለምን አትደውይላትም? ከእሷ ጋር ለምን በሱሪ ቪዲዮ አሰሩ? አይ ወላሂ ምሬን እኮ ነው።
አይ እንዴ ሳም ደግሞ እኔ support በብዙ ነው በሁሉም ነገር ለምን ለምን እንዴ ፀጉሬ እኮ የራሴ እንትን እኮ ነው።
ምንድን ነው አጠገብሽ እንደዚህ ገና መኪና አንቺ ልብሪውን አንቺ ፈልጌው ይሄ ቀበጥ።
ስታስጠላ። እንደዚህ ነገር አይብሽም። ክተችው ወላ ክተችው፣ አለበለዚያ ትቼሽ ነው የምሄደው። እንደዚህ ነገር ነው የሚመቸኝ። ታውቂኛለሽ። ገና እዚህ ምን አልፎልሽ ነው?
አይደለም ይሳም ማመገለኝም ሰው አዎ።
በሂጃብ እኮ ነው ያለፈልሽ። እና
ግን አሁን ደግሞ እንደዚህ style ለወጥ ማድረግ ደግሞ።